ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የባህል ዲፕሎማሲ መድረክ በአዲስ አበባ ተካሄደ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመስከረም 9 2018 ዓ.ም ጀምሮ ለሁለት አመራሮች ሹመት ሰጡ። በሕገ ወጥ የውጭ ምንዛሬ የወንጀል ተግባር የተሰማሩ 123 ተጠርጣሪዎች የባንክ ሂሳባቸው ታገደ። ኢትዮጵያ ባለፉት 36 ዓመታት 72 ቢሊዮን ዶላር ለወደብ እንዳወጣች ተገለጸ። ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀ ግለሰብ በቁጥጥር ስር ዋለ። አሜሪካ የ H1B ቪዛ ክፍያን ከ1500 ዶላር ወደ 100,000 ዶላር ከፍ አደረገች። የባህል ዲፕሎማሲ መድረክ በአዲስ አበባ ተካሄደ። የኢትዮጵያን ባህልና ጥልቅ ጥበብ ለማሳየት ያለመ የባህል ዲፕሎማሲ መድረክ ትናንት ማምሻውን በአዲስ አበባ ተካሂደዋል። በመድረኩ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስን ጨምሮ ሚኒስትሮችና መቀመጫቸውን አዲስ አበባ ያደረጉ የተለያዩ ሀገራት አምባሳደሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩ ላይ የተለያዩ የባህል ስራዎችና የጥበብ ክዋኔዎች ቀርበዋል። የባህልና ስፖርት ሚኒስትር ዴኤታ ዶክተር ነብዩ ባዬ በዚህ ወቅት እንዳሉት የ13 ወር ጸጋ ባለቤት የሆነችው ኢትዮጵያ የፍጥረት መነሻና ዛሬም የሚወሱ የበርካታ ታሪኮች ባለቤት መሆኗን ጠቅሰው አሁንም ታሪክ እየሰራች ቀጥላለች ብለዋል። መርሃ ግብሩ የኢትዮጵያን ባህልና ጥልቅ ጥበብ ለማሳየት ያለምና ግንኙነትን እንደሚያዳብር ያነሱት ሚኒስትር ዴኤታው ታላቁ የኢትዮጵያ ህዳሴ ግድብን ምረቃ አዲስ ዓመትን በተቀበለችበት ማግስት ማካሄዷ ልዩ ያደርገዋል ብለዋል። የባህል ዲፕሎማሲ መርሃ ግብሩ ኢትዮጵያ በዘርፉ ያላትን እምቅ ሀብት አውጥቶ ከመጠቀም አንጻር እየተሰሩ ላሉ ተግባራትም ማሳያ መሆኑ በመድረኩ ተነስቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመስከረም 9 2018 ዓ.ም ጀምሮ ለሁለት አመራሮች ሹመት ሰጡ። ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ሆነው ሲሾሙ ወይዘሮ እናትዓለም መለሰ በሚኒስትር ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ አድርገው ተሾመዋል። ከ2 ሳምንታት በፊት ስልጣናቸውን በለቀቁት አቶ ማሞ ምህረቱ ምትክ ሰሞኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ መሾማቸው በማኅበራዊ ድረገጾች ሲነገር ቢቆይም ትናንት መስከረም 9 2018 ዓ.ም ዶክተር ኢዮብ ተካልኝ ተሹመዋል። የመንግስት ኮሙኒኬሽን አገልግሎት ኃላፊ በነበሩት ዶክተር ለገሰ ቱሉ ምትክ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናትዓለም መለሰን በሚኒስትር ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ አድርገው ሹመዋል። በሕገ ወጥ የውጭ ምንዛሬ የወንጀል ተግባር የተሰማሩ 123 ተጠርጣሪዎች የባንክ ሂሳባቸው ታገደ። የፋይናንስ ደህንነት አገልግሎት በትላንትናው ዕለት እንዳስታወቀው የተጠርጣሪዎቹ የገንዘብ እንቅስቃሴ ታግዶ የሕግ ተጠያቂነት ለማረጋገጥ በሂደት ላይ ይገኛል። የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰዎች በሕጋዊ መንገድ የውጭ ምንዛሬ አገልግሎትን እየተጠቀሙ ቢሆንም አንዳንድ አካላት ከጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸው በክትትል ተረጋግጧል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃው ውጤት የሚያመለክት በመሆኑ ተጨማሪ ምርመራ እየተደረገ እንደሚገኝ አገልግሎቱ ገልጿል። አገልግሎቱ በተሰጠው ኃላፊነት መሰረት የህገወጥ የውጭ ምንዛሬ ተግባርና ሌሎች መሰል የወንጀል ድርጊቶች ላይ ተሳታፊ በሆኑ አካላት ላይ ህጋዊ እርምጃ እንዲወሰድ ከባለ ድርሻ አካላት ጋር በቅንጅት እየሰራ መሆኑ ተዘግቧል። ኢትዮጵያ ላለፉት 36 ዓመታት ለጅቡቲ የወደብ ኪራይ 72 ቢሊዮን ዶላር እንደከፈለች ተገለጸ። ይህ በአሁኑ የዶላር ምንዛሬ ተመን ወደ ብር ሲቀየር 10 ትሪሊየን ብር ነው።
የጅቡቲ ሕዝብ ብዛት 1.1 ሚሊዮን አካባቢ ሲሆን 1 ትሪሊየን ብር ለጅቡቲ የሕዝብ ብዛት ሲካፈል ኢትዮጵያ ለእያንዳንዱ የጅቡቲ ዜጋ 9.5 ሚሊዮን ብር ገደማ ከፍላለች ማለት ነው። እስካሁን ለጅቡቲ የወደብ ኪራይ የተከፈለው ብር 12 የህዳሴ ግድቦችን ይገነባ ነበር ተብሏል። ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀን ግለሰብ በቁጥጥር ስር እንዳዋለ ፖሊስ ገለጸ። ወንጀሉ የተፈጸመው ነሐሴ 27 2017 ዓ.ም በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ኮተቤ እየተባለ ከሚጠራው አካባቢ ነው። ዶክተር አበባው በላይነህ የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ግለሰቦች ታግቶ የተወሰደ በማስመሰልና በገዛ ስልኩ አጋቾች እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንዲያመጡ፣ ይህን ካላደረጉ በሕይወት እንደማይገኝ የሚገልጽ የጽሑፍ መልእክት ይልካል። ቤተሰቡም በወቅቱ በመደናገጥ ጉዳዩን ለፖሊስ አመለከተ። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የልዩ ልዩ ወንጀሎች ምርመራ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማው ከደረሰው ሰዓት ጀምሮ የምርመራ ክፍሉና የክትትልና ኦፕሬሽን ቡድኑ በመቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለው ግለሰብ ደብረ ብርሃን ከተማ ከአንድ ሆቴል ውስጥ እንዳለ ይደርሱበታል። በሆቴሉ ደርሰው ሲያጣሩም ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ። ፖሊስ ለምርመራው እንዲረዳም የባንክ እንቅስቃሴውን እየተከታተለ መሆኑን የተረዳው ተጠርጣሪ ጳጉሜ 1 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብሩ ሊላክላቸው ባለመቻሉ ለቀውኛል በማለት ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱ ተመልሷል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃ በቁጥጥር ስር ሊያውለው መቻሉን የምርመራ መዝገቡ ያስረዳል። ፖሊስም ግለሰቡ ላይ ባደረገው ምርመራ የማስፋት ስራ ታገትኩ ያለው ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበት መሆኑንና ገንዘቡን የጠየቀውም ራሱ መሆኑን ለ3 ቀናት ሆቴል አልጋ ይዞ እንደቆየም ጭምር በተደረገው ምርመራ ሊደርስበት ችሏል። በአፋር ክልል ኤርታሌ የእሳተ ገሞራ ፍንዳታ ምልክት እንደታየ ተገለጸ። በኤርታሌ ዳግም ፍንዳታ ሳይጀመር እንዳልቀረ ከኤርታሌ በ25 ኪሎ ሜትር ርቀት ገደማ የምትገኘው የኩስራወድ ቀበሌ ስራ አስኪያጅ አቶ ሃጂ አሊ ዛሬ ተናገሩ። ኃይለኛ ጭስ መሰል አቧራና ሽታ አለ። ጭስ ይመስላል እንጂ አቧራ ነው፣ ብዙ ቦታዎችን ያዳርሳል ሲሉ የኮስሮዋድ ቀበሌ ስራ አስኪያጅ ተናግረዋል። ስራ አስኪያጁ ከኤርታሌ የሚወጣው ብናኝ መሬቱን እየሸፈነ መሆኑን አክለው በጣም ከፍተኛ መጥፎ ሽታ አለው። መሬቱ ወደ ውስጥ በሚሰጥምበት ጊዜ የሚወጣው ኃይለኛ አቧራ በሰዎች ላይ ያርፋል ብለዋል። ጉዳዩን ለሰመራ ዩኒቨርሲቲ ማስታወቃቸውንም ጠቁመዋል። የባለፈው አስደንጋጭ ሁኔታ ቆሞ ነበር። ከትናንት ማታ ጀምሮ እንደገና ጀመረ ያሉት አቶ ሀጂ በቅርብ ርቀት የሚገኙ ነዋሪዎች ስላሉ በአቧራውና ሽታው እንዳይጎዱ ወደ ሌላ ቦታ የማዘዋወር ስራ እንዲሰራ አሳስበዋል። አሜሪካ የ H1B ቪዛ ክፍያን ከ1500 ዶላር ወደ 100,000 ዶላር ከፍ አደረገች። የአሜሪካ ኩባንያዎች የውጭ አገር የሰለጠኑ ሰራተኞችን ለጊዜ የሚቀጥሩበት H1B ተብሎ የሚጠራው ይህ ልዩ የቪዛ ፕሮግራም ክፍያው የጨመረበት ምክንያት የትራምፕ አስተዳደር ወደ አሜሪካ የሚገቡ ስደተኞችን ፍሰት በይበልጥ ለመቆጣጠር በማቀዱ እንደሆነም የብሪታንያ ዜና አገልግሎት የሆነው ሮይተርስ ዘግቧል። እንደ አውሮፓውያን አቆጣጠር በ2004 የተጀመረው ይህ ፕሮግራም በየዓመቱ 85,000 የውጭ አገር ሰራተኞች ወደ አሜሪካ ገብተው እንዲሰሩ ፈቅዶ ነበር። እንደ አሜሪካ የሕዝብ ቆጠራ ቢሮ ከሆነ እንደ አማዞን፣ ማይክሮሶፍት፣ ሜታ፣ አፕል እና ጎግል ያሉ ኩባንያዎች ከዚህ የቪዛ ፕሮግራም ትልቅ ተጠቃሚዎች ናቸው። በመቶዎች የሚቆጠሩ የውጭ አገር ሰራተኞች በእነዚህ ኩባንያዎች ውስጥ ይሰራሉ። በሳይንስና ቴክኖሎጂ ዘርፍ የሚሰሩ ሰራተኞች STEM ሰራተኞች ይባላሉ። እስካሁን ድረስ በዚህ ፕሮግራም የተመዘገቡ ኩባንያዎች በዓመት 1500 ዶላር የቪዛ ክፍያ መክፈል ነበረባቸው። አሁን ግን ክፍያው ወደ 100,000 ዶላር ከፍ ብሏል። በዚህ የቪዛ ፕሮግራም ወደ አሜሪካ የሚገቡ የውጭ ሳይንስና ቴክኖሎጂ ሰራተኞች ቁጥር ከ2000 ዓ.ም እስከ 2019 ድረስ በ44.5% ጨምረዋል። አብዛኞቹም ከህንድና ከቻይና የመጡ እንደሆነ ተነግሯል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።